Get ready, strap in, it's time to ignite.
ያው ብዙም በሀገራችን የተለመደ አይደለም። አንድን ባለውለታ በሕይወት እያለ ማመስገን፣ እውቅና መስጠት። ነገር ግን አሁን የተጀመረው ነገር ይበል የሚያሰኝ ነው። በተለይ የኢትዮጵያ እግር ኳስን ከ38 ዓመታት በላይ በሙያው እያገለገሉ የሚገኙት ፊዚዮቴራፒስቱ ይስሐቅ ሽፈራውን የምስጋናና እውቅና መርሃ ግብር አዘጋጅቷል ኮሚቴ ተዋቅሮና ላለፉት 3 ወራትም ሰፊ ስራ ሲሰራ ቆይቷል። እሳቸውን ማክበር፣ እሳቸውን ማመስገን ምናልባትም በሌሎች የሀገር ባለውለታዎችም ተምሳሌት ይሆናል የሚል ጋዜጣዊ መግለጫ ተሰጥቷል። ዛሬ የፊታችን ሐሙስ ግንቦት 29 ነው የእውቅና መርሃ ግብሩ እየተዘጋጀውና አጠቃላይ ለመገናኛ ብዙኃን ባለሙያዎች ዘርዘር ያለ መግለጫ ተሰጥቷል። ከኮሚቴዎቹ ጋዜጣዊ መግለጫው ላይ የነበሩት የቅዱስ ጊዮርጊስ ቡድን መሪ የሆነው አዳነ ግርማ፣ የዳኞች ኢንስትራክተር ሊዲያ ታፈሰና እንደዚሁም አቶ ሄኖክ ብርሃኑና የሱፍ ሙሐመድ ይሰኛሉ። ከመገናኛ ብዙኃን ባለሙያዎችም በተለይ ደግሞ ጥያቄዎች ተነስቶ ምላሽ ሰጥቷል። አጠቃላይ ግን የኮሚቴው አባል የሆነው የቅዱስ ጊዮርጊስ ቡድን መሪ የሆነው አዳነ ግርማ ፊዚዮቴራፒስት ይስሐቅን በተለይ የገለጸበት መንገድ በጣም ይገርማል። የተሟላ ስብዕና ያለው መሆኑ እንዲሁም ደግሞ ለሚያገለግልበት ክለብ ብቻም ሳይሆን ለሌሎችም ለተቀረው ማህበረሰብም ጭምር ግልጋሎት ይሰጥ የነበረ ሰው ነው የሚል አስተያየትን ሰጥቷል። የአዳነ ግርማን ሀሳብ እንደሚከተለው ሰምተን እንመለስ።
ይህን ታላቅ ሰው ለማክበር 3 ወር ሙሉ ተዘጋጅተንበት ነው። ለዚህ ቀን ስላበቃን እግዚአብሔር እናመሰግናለን። ሌላ የሙያ ዘርፍ ላይ ያሉ ሰዎች ትልቅ መተባበር አላቸው። አንዳንድ ልክ እንደ ሙዚቀኞች እግር ኳስ ተጫዋቾች እንደዛ አይደለም። ያንን ለማስለመድና እንደ መጀመሪያ ለዚህ ለተከበረና ለታላቅ ሰው ይህንን የምስጋናና የክብር ፕሮግራም አዘጋጅተናል እና እዚህ ስለመጣችሁ በጣም እናመሰግናለን። ይስሐቅ ሽፈራው የኢትዮጵያ ለእግር ኳስ በጣም የለፋ፣ 38 ዓመት ሙሉ የለፋ ሰው ነው። ሀብታም ድሃ ሳይል፣ ክለብ ሳይለይ ነው ሲያገለግለን የነበረው እና በጣም ብዙ ከስፖርቱም ውጪ ያሉትን ማህበረሰብንም በጣም ሲያገለግል ነበርና በዚህ በጣም እናመሰግናለን።
የሀገር ባለውለታዎች በሕይወት ሳሉ መከበር አለባቸው ያለችው ደግሞ የኮሚቴው አባል የዳኞች ኢንስትራክተር የሆነችው ሊዲያ ታፈሰ ናት። ሀሳቧ እንደሚከተለው እንስማ።
እኔ እንደውም የማይለወጥ ማንነት ብዬ ገልጬዋለሁ ይስሐቅን፣ ሁሌም አንድ አይነት ስለሆነና ከስፖርተኛውም አልፎ ያው እኔም በሙያዬ በዳኝነት ውስጥ ነው ያለሁት። የሙያ አጋሮቼን ያለምንም መታከት፣ ማለት ፊት ያለመንሳት፣ ብዙ የሕክምና ከጉዳታችን በመለስ ይስሐቅን ለማመስገን ሁሉም የኔም የሙያ አጋሮች የሚሆኑ በስፖርት ውስጥ ያሉት፣ ከስፖርት ውጭ ያሉት ሰዎች እንግዲህ ውጭ ባሉት ጓደኞቻችን ይሄንን ቀን በጣም በጉጉት ነው የሚጠብቁት። እዚህ ቦታ መገኘት አልቻሉም። እነሱንም ወክለን ነው እዚህ ቦታ ላይ የመጣ ነው። ስለዚህ ይስሐቅ ከፍ ብሎ የሚመሰገንበት፣ ሰዎች በሕይወት እያሉ መደሰት አለባቸው የሚል ነው። ማለት ወይ አልጋ ሲይዝ ወይ በሕይወት ሲጠፋ አይደለም ይሄ ነገር ሊዘጋጅለት ወይም ሊከበር የሚገባው፣ በሕይወት እያለ በሰራው ስራ ሊመሰገን thank you ሊባል ይገባል።
ኮሚቴው እንግዲህ ዛሬ ለመገናኛ ብዙኃን ባለሙያዎች በሰጠው ጋዜጣዊ መግለጫ እንደዚህ አይነት እንቅስቃሴዎች በዋናነት ለሀገራቸው የሰሩ ሰዎች በቁማቸው እንዲመሰገኑ በማሰብ የተዘጋጀ መሆኑን፣ ወደፊት ደግሞ ለሌሎች ሰዎችም ይሄ ቀና ተግባር እንደሚቀጥልም ለሌሎችም አርአያ ሆኖ እንደሚያገለግልም አስተያየታቸውን ሰጥተዋል። የመጨረሻ አስተያየታቸውን ሰምተን እንመለሳለን።
ከጀመርን 3 ወራችን አካባቢ ነው። ይህ እንግዲህ ያው በእኛ ሀገር ብዙ ጊዜ የተለመደ አይደለም። እንደምታውቁት እንግዲህ ባህላችን የሚሆን አስተዳደጋችን ወይም ደግሞ ያለን ነገር ይሁን አላውቅም፣ ብዙ ጊዜ ሰዎች ሲቸገሩ አይታችሁ እንደሆነ ብዙ ኢትዮጵያን ያገለገሉ፣ ለኢትዮጵያ የቆሙ ብዙ ስፖርተኞች ከዚህ በፊት አይተናል። በሕይወታቸው እንዳሁኑ እግር ኳስ ተጫዋቾች ሳይሆኑ እንደው እንደ በፊቱ በፊት ላይ ያሉ ተጫዋቾች በተለይ ለሀገራቸው ብዙ መስዋዕትነት የከፈሉ አሰልጣኞች አሉ፣ ተጫዋቾች አሉ፣ በተለያዩ ሙያ ላይ ያሳለፉ ሰዎች አሉ እና ብዙ ጊዜ ሰዎች ሲታመሙ ወይ ሲጎዱ ወይም ደግሞ ችግር ሲደርስባቸው ወይ ሕይወታቸው ካለፈ በኋላ ስለ እነሱ ጥሩነት ይወራል ካለፉ በኋላ ማለት ነው። እኛ ደግሞ ዋናው ትልቁ የተነሳንበት ዓላማ ይስሐቅ ሁሉም ሰው የሚያስማማው ሰው ስለሆነ፣ በህይወት ዘመኑ ትልቅ ነገርን የሰራ ስለሆነ፣ ይህ ሰው በህይወት እያለ ሊደሰትበት የሚችል ነገር አንድ ነገር ማድረግ አለብን ብለን ያው ተነስተናል። ይሄ ነገር ያው በይስሐቅ የሚቆም አይደለም። በቀጣይ እንግዲህ ሀገራችን ላይ መልካም ነገር የሰሩ ሰዎች አሉ። እነሱንም ለማመስገን እውቅናም ለመስጠት ቆርጦ የተነሳ ያው የስፖርት አካል ነው ማለት እችላለሁ።
እንደ ባልደረባችን ኑራ ኢማም ዘገባ ከሆነ የምስጋና መርሃ ግብሩን 100% ኮሚቴው ማሳካቱን ይፋ አድርጓል። እንግዲህ አጠቃላይ ለእኚህ የሀገር ባለውለታ የሚደረገው የምስጋና መርሃ ግብር እንግዲህ የፊታችን ሐሙስ ምሽት በሆሊዴይ ሆቴል መርሃ ግብሩ እንደሚከናወን በጋዜጣዊ መግለጫው ተገልጿል። ለ2026ቱ የዓለም ዋንጫ ተሳትፎ ከነገ አንስቶ በተለያዩ የአፍሪካ ከተሞች የማጣሪያ ጨዋታዎች ይከናወናሉ። ከነገ በስቲያ ደግሞ በምድብ አንድ ተደልድሎ የጨዋታ መርሃ ግብሩን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር የምድብ ሶስተኛ ጨዋታውን እንደሚያከናውን ይጠበቃል። የፊታችን ሐሙስ በጣም ወሳኝ ጨዋታ ነው የሚያደርገው። ያለፉት ሁለት ጨዋታዎች እንዳከናወነ የሚታወስ ነው። በቢሳው ስታዲዮ 24 ሴቴምብሮ በሚባል ስታዲየም ነው ጨዋታው የሚከናወነው። የቀጥታ ስርጭቱን በተመለከተ በፊፋ ፕላስ የኢትዮጵያ ብሔራዊ ቡድንና የጊኒ ቢሳው ጨዋታ መርሃ ግብር የቀጥታ በዚህ በፊፋ ፕላስ በየነ መረብ አማራጭ በቀጥታ እንደሚተላለፍ ይፋ ተደርጓል። እንግዲህ በምድብ አንድ ኢትዮጵያ ከግብጽ፣ ቡርኪና ፋሶ፣ ጊኒ ቢሳው፣ ሴራሊዮን እና ከጂቡቲ ጋር እንደተደለደለች ይታወቃል። እንግዲህ በዚህ የጨዋታ መርሃ ግብር የአፍሪካ ሀገራቱ 10 ጨዋታዎችን ያከናውናሉ። ለ2026ቱ የአሜሪካ፣ ካናዳና ሜክሲኮ የዓለም ዋንጫ ከምድብ ቀዳሚ ሆኖ የሚያጠናቅቀው ብሔራዊ ቡድን በቀጥታ የዓለም ዋንጫ ተሳትፎን ያገኛል። ማንቸስተር ሲቲ የነበረበትን ክስ በተመለከተ 115 የፕሪምየር ሊግ የፋይናንስ ሕግን ጥሷል በሚል ክስ ተመስርቶበት እንደነበር የሚታወስ ነው። ነገር ግን ችሎቱ ለተለዋጭ ጊዜ እየተላለፈ መጥቶ ለህዳር ወር ቀጠሮ እንደተያዘለት ዛሬ የወጡ መረጃዎች ያሳያሉ። ይህ ሂደት ለ6 ሳምንታትም ቆይታ ሊያደርግ እንደሚችል ነው መረጃዎች ያሳዩትና 115 ክሶች አሉበት ማንቸስተር ሲቲ እና ምናልባትም ከነዚህ በተወሰኑቱ ጥፋተኛ ሊሆን እንደሚችል ብዙዎች እየተናገሩ ነው የሚገኙት። ነገር ግን ያለውን የህግ ክፍተት ጭምር በመጠቀም ማንቸስተር ሲቲ ከዚህ ቀደምም በተለይ የአውሮፓ እግር ኳስ ማህበርም መስርቶበት ከነበረው ክስ ማምለጡ የሚታወስ ነው። ተመሳሳይ ሂደት ተመሳሳይ መንገድ ሊከተል ይችላል የሚሉት ተቺዎችም በርከት ብሏል። ለማንኛውም የ115 የፕሪምየር ሊግ የፋይናንስ ህግ ጥሰት ክስ ቀጣይ ህዳር ወር ላይ እንደሚጀምር ችሎቱ ይፋ ተደርጓል። ያው ቀጣይ ዓመት በእኛ አቆጣጠር ወርሃ ህዳር የክስ ጅማሮ ሂደቱ ይከፈታል ተብሏል። ቼልሲ በተጫዋቾች የዝውውር መስኮት እየተሳተፈ ይገኛል። ያው አዲሱን አሰልጣኝ ቅጥር ካጠናቀቀ በኋላ ወደ ሌሎች ተጫዋቾች ፊቱን አዙሯል። ቼልሲዎች በዚህ ክረምት ዝውውሩ ሲከፈት ቤንጃሚን ሴስኮን እና ማይክል ኦሊሴን ማስፈረም ይፈልጋሉ። በተለይ ደግሞ ማይክል ኦሊሴ በብዙዎቹ የፕሪሚየር ሊግ ትልልቆቹ ክለቦች ተፈላጊ ተጫዋች እንደሆነ ይታወቃል እና ከሌሎች ትልልቅ ክለቦችም ብርቱ ፉክክር የምዕራብ ለንደኑ ክለብ ይጠብቀዋል ተብሎ ይታሰባል። ኢንተር ሚላንን በስራ አስፈጻሚነት ሲመሩ የነበሩት ጁሴፔ ማሮታ አሁን ወደ ፕሬዝደንትነት ተሸጋግሯል። የኢንተር ሚላን አዲሱ ፕሬዝደንት ሆነው ዛሬ መሾማቸው ይፋ ተደርጓል። እሳቸው በስራ አስፈጻሚነት ጊዜያቸውም የበዙ ስኬቶችን ለክለቡ እንዳስገኙ ይታወቃል። አሁን ደግሞ በፕሬዝደንትነት ለሌላ ስኬት ለሌላ ድልም እንደሚሰሩ አዲስ በፕሬዝደንትነት በኢንተር ሚላን ቤት የተሾሙት ጁሴፔ ማሮታ ሀሳባቸውን ሰጥተዋል። ከሹመቱ በኋላ ሮሜሉ ሉካኩን በተመለከተ ያው አንቶኒ ኮንቴ በጣም እንደሚወደድ ይታወቃል። የቤልጅየማዊ አጥቂ ቸልሲ ዳግም ወደ ስታምፎርድ ብሪጅ ይህንን ተጫዋች አምጥቶ የማጫወት ፍላጎት እንደሌለው ይታወቃል። እንግዲህ አሁን ናፖሊን ይዟል። እንደሚታወቀው የቀድሞ የቸልሲ፣ የቶተናም፣ የዩቬንቱስ አሰልጣኝ የነበሩት አንቶኒዮ ኮንቴና ስለዚህ ወደ ኔፕልሱ ክለብ ሮሜሎ ሉካኩን ለማዘዋወር ፍላጎት እንዳላቸው ይፋ አድርጓል። የዝውውር ሂሳቡን በተመለከተ ከቼልሲ ጋርም የናፖሊ ባለስልጣናት ድርድር ሊያደርጉ ይችላሉ ተብሏል። ስለዚህ በናፖሊ ቤት ከአንቶኒ ኮንቴ ጋር ሮሜሎ ሉካኩ የመስራት እድሉ ሰፊ እንደሆነ ተዘግቧል። አትሌቲኮ ማድሪድም ከማንቸስተር ሲቲ የዩሊያን አልቫሬስ ፈላጊ ሆኖ ድርድሮችን ለማካሄድ ዝግጅት አጠናቋል ተብሏል። ስለዚህ አትሌቲኮ ማድሪድ ከማንቸስተር ሲቲ አጥቂ ጋር ግንኙነት እንደፈጠረ ማርካ የተባለው የስፔን ተነባቢ ጋዜጣ ዛሬ ያወጣው መረጃ ያሳያል። ቼልሲ እንግዲህ ቤንጃሚን ሴስኮ፣ ማይክል ኦሊሴን በተጨማሪም አሁንም ታዳጊዎችን ጭምር ከብራዚል ለማዛወር ምናልባትም የሪያል ማድሪድን የምልመላ መንገድ ለመከተልም እያሰበ ስለመሆኑ እንደዚሁ ተዘግቧል። እንደሚታወቀው ኤንድሪክን ሪያል ማድሪድ ዘንድሮ ወደ ሳንቲያጎ ቤርናቦ ያመጣዋል ተብሎ ነው የሚጠበቀው። ምክንያቱም እድሜው 18 መሙላቱን ተከትሎ ገና 18 ዓመት ሳይሞላው ነበረ ከፓልሜራስ ጋር በ45 ሚሊዮን ዩሮ ብቻ ይህንን ተጫዋች ለማግኘት እየቻለው እና ይህንን መንገድ ይከተላል ተብሎ ነው የሚጠበቀው። አሁን በሪያል ማድሪድ ቤት ወደ ኮከብነት የተሻገሩትም ተጫዋቾች ከብራዚል ክለቦች ነው ገና በጊዜ ሪያል ማድሪድ ማዘዋወር የቻለው። እንደነ ሮድሪጎ፣ ቪኒሺየስ ጁኒየርን የመሳሰሉ ተጫዋቾች አሁን የዓለም ኮከብ ተጫዋች ወደ መሆን ተሸጋግሯል። እንደሚታወቀው እንደውም ዘንድሮ ቪኒሺየስ ጁኒየር ለባሎንዶር ከሚታጩ ጥቂት ተጫዋቾች መካከል አንደኛው ሊሆን ይችላል የሚል ግምት እንደዚሁ ተሰጥቶታል። እንዲሁም ብዙዎቹ የዘንድሮን የወርቅ ኳስ የሚያሸንፈው ወይም ባሎንዶር የሚያሸንፈው ቪኒ ጁኒየር ነው እያሉ ይገኛሉ። በተለይ በአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ ላይ ያሳየው እንቅስቃሴ በጣም አስደማሚ እንደነበር ይታወቃል። ደግሞም ጎልም ጭምር አስቆጥሯል። የማሸነፊያ ሁለተኛውን ጎል ማስቆጠሩ እናስታውሳለን። ዘንድሮ ላሊጋውን እንዲያሸንፉ ምክንያት ከሆኑ ጥቂት ተጫዋቾች መካከል አንደኛው ይሄ ብራዚላዊ ወጣት ተጫዋች እንደሆነ ይታወቃል። ይህንም መንገድ በመከተል ወደ አውሮፓ ኃያልነት ዳግም ለመመለስ ቼልሲ የብራዚል ክለቦችን ለማማተር ዝግጅት ላይ እንደሚገኝ እየተዘገበ ይገኛል። በመጨረሻም የዛሬ ጨዋታ መርሃ ግብሮችን ጠቅሼ ላብቃ። ዴቭ፣ ዛሬ ምሽት ለአውሮፓ ሴቶች ዋንጫ የማጣሪያ ጨዋታዎች ይደረጋሉ። ሊግ 1 ምድብ 1 ትልልቆቹ ሀገራት የሚሳተፉባቸው መርሃ ግብሮች ልጥቀስ። ፊንላንድ ከኔዘርላንድስ ምሽት 1 ሰዓት ላይ ይጫወታሉ። ጣሊያን ከኖርዌይ 1 ሰዓት ከሩብ ላይ የሚጀምር ጨዋታ ነው። ምድብ 2 ላይ ቤልጅየም ከቼክ ሪፐብሊክ 3 ሰዓት ላይ ይጀምራል። ስፔንና ዴንማርክም 4 ሰዓት ከ30 ላይ ይገናኛሉ። ምድብ 3 ላይ ስዊድን ከአየርላንድ፣ ፈረንሳይ ከእንግሊዝ ይጫወታሉ። በተለይ በወዳጅነት ጨዋታ ፈረንሳይ እንግሊዝን ሰሞኑን ማሸነፏ ይታወሳልና በነጥብ ጨዋታ ደግሞ ማን ያሸንፋል የሚለው በትልቁ የሚጠበቅ ነው። ምድብ 4 ላይ ፖላንድና ጀርመን፣ አይስላንድና ኦስትሪያ ይጫወታሉ። በአቋም መፈተሻ ጨዋታ በወንዶቹ ሊዝበን ላይ ፖርቹጋልና ፊንላንድ 3 ሰዓት ከ45 ይገናኛሉ። ጣሊያን ከቱርክ 4 ሰዓት ላይ ይጫወታሉ። ቦሎኛ ከተማ ላይ የሚደረግ ነው። ቬን ላይ ኦስትሪያ ሰርቢያን ምሽት 3 ሰዓት ከ45 ሲል የምታስተናገድ ይሆናል። ዴፍ፣ መረጃዎች ይመስላሉ።